ጉድ ሳይሰማ መስከረም አይጠባም ይላል የሀገሬ ሕዝብ። እኛም ጆሯችን ወሬ አይጣ የተባልን ይመስል ዓለም በየጊዜው እኛም ማስገረሟን ቀጥላለች። ውድ የሁሉ ፔጅ ተከታታዮቻችን፣ ዛሬ ምን ታመጡ ሚኒስቴሬን ሮቦት አድርጌ ሾሜያለሁ ወዳለችን የኢሮፓ አህጉር ወደምትገኝ አልባኒያ አቅኝተናል። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ሰዎች በኦንላይን ላይ የመንግስት አገልግሎቶችን እንዲጎበኙ እንዲሁም ሙስናን ይቀንሳል በማለት የአልባኒያው ጠቅላይ ሚኒስቴር የመጀመሪያውን የ AI ካቢኔ ሚኒስቴር ወይም ሮቦት ሚኒስቴር አድርገው ሾመዋል። ስሟንም ዲዬላ ያሉት ሲሆን በአልባኒያኛ ፀሐይ እንደማለት ነው። ይህች ሮቦት ለአልባኒያውያን ከጥር ወር ጀምሮ 95% የሚሆነውን የዜጎችን አገልግሎት በዲጂታል መንገድ ለማግኘት እንዲችሉ እጅግ አስቸጋሪ የሚባሉ ስራዎችን በድምጽ ትዕዛዝ እየረዳቻቸው ትገኛለች። ታዲያ ዲዬላ የመጀመሪያዋ በአካል የማትገኝ የአልባኒያዊቷ ካቢኔ ነች። አልባናዊያን 100% ከሙስና የጸዳች ሀገር እንድትሆን ያግዛታል ሲሉም ተናግረዋል። እንዲሁም የአልባናዊው መንግስት ራማ በቲራና በሰጡት ማብራሪያ ላይ ይህች ሮቦት ዲያላ የአልባናዊያንን የባህል ልብስ ለብሳ ህዝቡን ታገለግላለች ብለዋል። የህዝብ ጨረታ አሸናፊዎችንም የመወሰን ኃላፊነት ከመንግስት ሚኒስቴር ቤቶች ቀስ በቀስ ይነሳና በ AI ይያዛል። ይህም 100% ግልጽ ያደርገዋልም ብለዋል። የአልባኒያው ፕሬዚዳንትም ራማም እንደተናገሩት ከሆነ AI ጉቦን፣ ዛቻዎችን እና የጥቅማጥቅም ግጭቶችን የሚያስወግድ ውጤታማ ጸረ ሙስና መሳሪያ አድርጎ እንደሚመለከተው ተናግሯል። የህዝብ ጨረታዎች በአልባኒያ የሙስና ዋነኛ ምንጮች ሆነው ቆይተዋል። ይህም በህገ ወጥ የሰዎች አዘዋዋሪዎችና የጦር መሳሪያዎች ገንዘብ ለማጭበርበር ለሚፈልጉ ዓለም አቀፍ ወንጀለኞች ማዕከል እንደነበረች እና ስርቆት እስከ የመንግስት ከፍተኛ ቦታዎች ድረስ እንደደረሰም ባለሙያዎች ይናገራሉ። በዚህም ምክንያት የአልባናውያን መገናኛ ብዙኃን ይህንን ቴክኖሎጂ መንግስታቸው በመጠቀሙ እያወደሱት ይገኛሉ። ይህም መረጃ ካየሁ በኋላ በመገረም ምን ያህል አልባኒያ ብትማረር ነው በሙስና ብዬ አንዳንድ መረጃዎችን ማየት ጀመርኩኝ። ወድ አይደለም ለካ። ከ1990 ጀምሮ ጥናቶች እንደሚያመለክቱት ከሆነ ከስራ አጥነት ቀጥሎ አልባናውያንን ትልቅ ችግር ውስጥ የከተታት ይህ ሙስና ነበረ። ታዲያ በዚህ በረቀቀ ቴክኖሎጂ አልባናውያን ችግራቸውን ይፈቱት ይሆን የሚለውን ለጊዜ ሰጠን፣ እኛ ግን እዚህ ጋር እናበቃለን። ውድ ተመልካቾቼ፣ ግን እዚህ ጋር ከማብቃቴ በፊት አንድ ነገር እናንተን ጥያቄ መጠየቅ ፈለግኩኝ። እንደው artificial intelligence ይህን ያህል ተጽዕኖ ማምጣቱ አሉታዊ ነገሩ ወይስ አዎንታዊ ነገሩ ይበዛል ብላችሁ ታስባላችሁ? መልሳችሁን comment ላይ አስቀምጡልኝ። ደህና ሁኑልኝ።